ከመጀመሪያውም መስመር ላይ አልነበረም። ታስታውስ እንደሆነ ገና የኦህዴድ ሳይሆን ያው ድርድር ነበረ። እኛ እንደራደር ነበረ ከህወሓቶች ጋር ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ማይሆን የሚለው ሲል የአብይ ስም ሲመጣ አናግሬው ነበረ። ለእኔ ግልጽ ነበረ። ኢትዮጵያ ከኢህአዴግ አገዛዝ፣ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድበለ ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሻገር ነበረባት። ከዛ ውጭ ሌላ አማራጭ ወደ ግጭት ማይደርስ ያለው አማራጭ እሱ ብቻ ነበር። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲያዊ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ ማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ ወያኔ ብቻ ተጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበረ እኔ ሰው ማሳመን አልቻልኩም። መጀመሪያ ኦህዴዶችን ማሳመን አልቻልኩም። ቀጥሎ ህዝቡ ማሳመን አልቻልኩም። ስለዚህ አቆምኩ እንጂ ለእኔ it was very clear፣ መጽሐፍ ውስጥም ታየዋለህ።
አሁን ግን ወደ ዲሞክራሲ የመመለስ እድሉ አለ። አገር ውስጥ ያሉ ተጨባጭ ሁኔታዎችን ከግምት ማስገባት ፈልጌ ነው። ጦርነቶች አማራ ክልል አሁን በስፋት እየተካሄዱ ነው። ኦሮሚያም ክልል በቅርቡ ከጃልሰኒ ጋር ስምምነት ቢፈረምም አሁንም ጦርነት አለ። የትግራይ ክልል የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ አልሆነም። አገሪቱን ወደ መስመር በአንተ እምነት የመመለስ እድል አለ?
ቢጠብም እድል አለ። ግን አሁን በእነ አብይ በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ብቻ ሳይሆን multinational የሆነ፣ multi ethnic የሆነ ሀገርን በአሁን ባለው የዓለም ተጨባጭ ሁኔታ እና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። እነሱ በያዙት አመለካከት ወደ መስመር መመለስ አንችልም። ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down። ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። ስለዚህ እኛ ወደ መመለስ እንችላለን። የኢትዮጵያ ህዝቦች መመለስ እንችላለን፣ ወደ መንገድ ያስ እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ካለፉት 6 ዓመት ሀገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘውት እየሄዱ ያሉት።
የኦፌኮም አባል ነህ። ያው ቀጣዩ ምርጫ ብዙ ሩቅ አይደለም። ስለዚህ በኢትዮጵያ ፖለቲካ ውስጥ ቀጣይ የሚኖረህ ሚና ምንድን ነው?
ቀልጣፋ ሚና ይኖረኛል። እኔ አሁን መናገር መጻፍ የጀመርኩት በጣም አደገኛ ሁኔታ ውስጥ ነው የገቡት እነኚህ ልጆች። Total ignorance እና arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance፣ ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሯቸውንም አይምሯቸውንም ደፍኖታል። ይሄ ለነሱ ለሀገርም አደጋ አለው። ስለዚህ ማድረግ የምፈልገው እኔ we need to have conversation፣ conversation ሊኖረን ይገባል። በተለይ ደግሞ አሁን ምን እያደረጉ መሰለህ? እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። የኦሮሞ ሕዝብ ትላንትና ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይ በወጡ ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በሱ ስም ትግራይ እንዲመታ አማራ እንዲመታ አይደለም። እኛ ከአማራ ጋር፣ ከትግራይ ጋር፣ ከሶማሌ ጋር ያሉን የፖለቲካ ልዩነቶች አሉ። እነኛ ልዩነቶች በክርክር፣ በድርድር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያን መመስረት ነው። ፍትሐዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያን መመስረት ነው እንጂ አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለ ሰዎች ዝም ካል የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩበት።
ስለዚህ ቀጣዩ ምርጫ ላይ ትሳተፋለህ?
ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ጭንቅላት ካለ ነው ጥምጣም የምጠመጥምበት። ጭንቅላቱ ከሌለ ግን ምን ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው። ዛሬ አማራ ውስጥ መንግስት ባህር ዳርና የተወሰኑ ከተሞችን እንጂ በቁጥጥር ስር የለም። ኦሮሚያ ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ያለው የአማጽያን መፈንጫ ነው። ኢትዮጵያ ካላት 547 የፓርላማ constituency ውስጥ ስንቱ ቦታ ነው ዛሬ ምርጫ ሊካሄድ የሚችለው? I don't know። ምርጫ ውስጥ ቢያንስ በሁለት ሶስተኛ በሚሆነው ከ547ቱ በሁለት ሶስተኛ ውስጥ minimum ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ይሄ ማውራት ዋጋ የለውም። መጀመሪያ ሀገራችንን ወደ ሰላም መመለስ አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ካለ መጀመሪያው ረድፍ ላይ እንሳተፋለን።
መንግስት ምንጊዜም ነው ስለ ሰላም ሲጠየቅ ዝግጁ ነው ለመደራደር። ለመደራደር ለመወያየት ዝግጁ መሆኑን ብቻ ሳይሆን የሚናገረው የሃይማኖት አባቶች፣ ፖለቲከኞች ተሰሚ ናቸው ያላቸውን እንዲሳተፉ ጥሪ ያቀርባል። እንደው በተቃራኒውም አማጽያኑ ለሰላም ጊዜም ዝግጁ ናቸው መሆናቸውን ይናገራሉ። የምንፈልገው ሰላም ለምንድን ነው ያልመጣው?
መንግስት የችርቻሮ ሰላም ነው የሚፈልገው። ይሄን አማጺ በዚህ ጋር በገንዘብ በሌላ ደልሎ ምናምን ለማምጣት። ኦሮሚያና አማራ ወይ ትግራይ የዛሬ 5 ዓመት 6 ዓመት እኮ አማጺ አልነበረም አይደል? ምንድን ነው ወደ አማጺ የመራው? ጎንደር ላይ አመፅ ሳይመጣ፣ ወለጋ ውስጥ አመፅ ሳይመጣ ልብ የሸፈተው አዲስ አበባ ፊንፊኔ ላይ ነው። የፖለቲካ አለመስማማት፣ የፖለቲካ ልዩነት፣ የነበረውን የፖለቲካ ልዩነት በጠረጴዛ ዙሪያ ለመፍታት ፍላጎት ከማጣትና የፖለቲካ ምህዳሩን በመዝጋት አምባገነናዊ የግለሰባዊ አምባገነናዊ ስርዓት ለመመስረት አብይ መወሰኑ ነው። በሀገሪቷ እምብርት ዋና ከተማ ላይ ሊፈታ የሚገባው የፖለቲካ ልዩነት ወደ ጫካ የገባው። እኛ እያልን ያለነው comprehensive peace፣ comprehensive political settlement፣ ወደ ጦር ያስገቡን የፖለቲካ ልዩነቶች በጠረጴዛ ዙሪያ በድርድርና በንግግር መፈታት አለባቸው ነው። እነሱ ይላሉ። እነሱ በዚህ ጋር ቄሱን ሼኩን ልከው፣ በዚህ ጋር ነጋዴውን ገዛ ይዘው ልከው ሊያመጡ ነው የሚፈልጉት። ይመጣሉ። የተወሰኑ ወታደሮች፣ የተወሰኑ ልጆች ይመጣሉ። እኛም እኮ ሞክረናል። የኦነግ ጦር የነበረው ከግማሽ በላይ እኮ ይዘን መጥተናል ከአባ ገዳዎች ጋር ሆነን። የፖለቲካ ምህዳሩ ጠቦ መቀጠሉና የፖለቲካ ዋናው የግጭቱ መንስኤ የሆነው ነገር ለመፍታት ፈቃደኛ አለመሆናቸው ከዛ ወዲህ እጥፍ በእጥፍ ተስፋፍቶ ዛሬ መንግስት ካለው ኃይል የሚበልጥ ኃይል በአማራና በኦሮሚያ ክልል ውስጥ ወደሚንቀሳቀስበት ነው ያለው ማለት ነው። ስለዚህ እኛ ሰላም እያልን ያለነው የምላስ ሰላም ሳይሆን ስር ነቀል የፖለቲካ ልዩነቶችን ከየጫካው ከጠመንጃ አፈሙዝ ወደ ጠረጴዛ ላይ የሚያመጣ ሰላም ነው እያልን ያለ ነው።
ያኔ አንተ መጀመሪያ ወደ አክቲቪዝሙ ስትመጣ ኦሮሚያ ላይ ያነሳቸው ጥያቄዎች ተመልሰዋል ወይስ እንደገና ወደኋላ ተንሸራተዋል? ምክንያቱም ታጣቂዎቹ የሚያነሱት ጥያቄ ብዙ የራቀ አይመስልም። ስለዚህ እነዛ ጥያቄዎች ምን ደረሱ?
ተድበስብሰዋል። መድበስበስ ብቻ ሳይሆን ከነዛ ጥያቄዎች የባሱ፣ ያኔ እኮ የሚነሱ ጥያቄዎች የእኩልነት፣ የቋንቋ፣ የከተማ ምናምን። ዛሬ እኮ ኢትዮጵያ ውስጥ ያን የሚጠይቅ ሰው የለም። ዛሬ የህልውና ጥያቄ ሆነ። ህዝብ በቀዬው አርሶ ወጥቶ መግባት አልቻለም። በሺዎች ሚሊሻ እያሰለጠነ ሚሊሻው ደሞዝ የለውም። ሰውን እየዘረፈ እየረገጠ ነው የሚያኖረው። ጫካ የገባውም ሰውን ይዘርፋል። መንግስትን ወክሎ ስርዓት ሊያስከብር የሚላከውም ሰውን ይገላል፣ ሰውን ይዘርፋል። ዛሬ የኢትዮጵያ ህዝብ በተለይ በአማራና ኦሮሚያ ክልል ውስጥ አንተ የምትላቸውን ድሮ እኛ የምናነግባቸውን የፖለቲካ ጥያቄዎች አይደለም እያነሳ ያለው። ይህ basic የመኖር እና ያለመኖር፣ ወጥቶ የመግባት ያለመግባት ጥያቄ ነው እያነሳ ያለው።
ኢትዮጵያ ውስጥ አሁን ያለውን ያነሳናቸውን ተጨባጭ ሁኔታዎች አይተን የበለጠ የሚያሳስብህ፣ እንቅልፍ የሚነሳ ነገር ምንድን ነው?
የሀገር መበተን ነው። ምክንያቱም ያኔ እኛ ስንታገል state ነበረ፣ ሀገረ መንግስት ነበር። እኛ ሀገረ መንግስቱን እየጎነተልንም እየቦቀስንም ምን እያደረግንም አፈናው እንዲቀንስ፣ የዜጎችና የቡድኖች መብት እንዲሰጥ ነበር የምናደርገው። ግንዱ ስለነበረ ነው። አሁን ግንዱ ምስጥ በልቶት እያለቀ ነው። የሀገራዊ መፍረስ አደጋው በጣም አደገኛ ደረጃ ላይ ነው።
ኢትዮጵያ አትፈርስም የሚሉ ሰዎች እያፈረሷት ነው daily። State collapse ካደረገ ምናልባት እድሜም እየሄደ መሰለኝና የ state መፍረስ መጽሐፍ ውስጥ ብዙ ጊዜ ደጋግሜ እንደምናገረው የቄሮን ትግል ስትራቴጂ ሳወጣ from 2007 እስከ 2012 በነበረው ጊዜ የስራ ፍንቀላ regime change ነበረ ሳስብ የነበረው። ይሄ ያለ ከኔ ጋር ሲማሩ እኔም ሳሰልጥናቸው የነበሩ የአረብ ልጆች Arab Spring አነሱ። ከዛ በፊት የነበረ ሀሳብ ምንድን ነው? በህዝባዊ አመፅ አምባገነን ትገረስሳለህ፣ ዲሞክራሲ ስርዓት ትገነባለህ። ሶስተኛ አማራጭ እንዳለ ባላየም ነበር። State collapse፣ የሀገር መፍረስ፣ የሊቢያ መፍረስ፣ የሲሪያ መፍረስ፣ የየመን መፍረስ መለስ ብዬ ኢህአዴግን ካፈረስን ኢትዮጵያ መፍረስ ሊሆን ይችላል። ስለዚህ ጫና ፈጥረን ከኢህአዴግ ውስጥ ለዘብተኛ የሆኑ ለውጥ የሚፈልጉ ኃይሎች ወደ ስልጣን ይምጡ ወደሚለው ይሄዳል። ከዛ ጊዜ የተጠናወተኝ ፍራቻ ስለ ለ state የመሳሳት ጉዳይ አሁን ደግሞ እያየሁ መጣሁ እና አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ አምባገነናዊ የሆነ state ን ማስተካከል ትችላለህ። ኢኮኖሚ የተበላሸ state ን ሰውየውን አንስተህ ትችላለህ። አገር ከፈረሰ መልሶ መገንባት በጣም ከባድ ነው። Even ሀብታም የሆኑ እንደ ሲሪያ አይነት፣ እንደ ሊቢያ አይነት፣ ሶማሊያ ጎረቤታችን ነው እና እንደ ኢትዮጵያ ደግሞ ውስብስብና ብዙ የውጭ interest ኦች ያሉበት ሀገር አንዴ ከተበተነ ሀገር መፍረስ ግን ሰው መጠንቀቅ አለበት። ኢትዮጵያ ፈርሳ ኦሮሚያ አትቀርም፣ አማራ አይቀርም፣ ትግራይ አይቀርም። People should not be fooled። የኢትዮጵያ ሀገረ መንግስት ከፈረሰ በትንትን ነው፣ ከጣሪያ ላይ እንደለቀቅከው ጀበና ነው የሚሆነው። ከዛ ደግሞ ተጠቃሚ ማንም አይኖርም። ይሄ ነው እንቅልፍ የሚነሳኝ።
አሁን አንተ ያነሳቸው ጥያቄዎችን ለመወያየት መንግስት የብሔራዊ እርቅ እና ውይይት ኮሚሽን ተዋቅሯል፣ ስራ ላይ ነው። ነገር ግን እስካሁን አጀንዳ ማሰባሰቡን እንኳን አላጠናቀቀም። ያ ብቻ ሳይሆን ደግሞ ከ10 በላይ ፖለቲካ ፓርቲዎች ቅሬታቸውን ገልጸው እንደማይሳተፉ አሳውቀዋል። አንደኛው አንተ አባል የሆንክበት የኦፌኮ ነው። ግን እኔ ይህንን ጥያቄ እንድትመልስልኝ የምፈልገው እንደ አንተ እንደ ጀዋር ነው። በእርግጥ ተስፋ ይታያል በብሔራዊ እርቅና ምክክር ኮሚሽኑ?
የ national dialogue ሀገራዊ ውይይት ጉዳይ ገና ለውጡ ሲመጣ ሶስት ነገሮች ነው propose ያደረግነው። አንደኛ ሀገራዊ ውይይት፣ ከዛ ውስጥ የሚወጡ ግን የብሔራዊ እርቅ እና ይሄ የማንነትና የድንበር ጉዳዮች ከዛ የሚወጡ ብለን ያስቀመጥናቸው part of our transitional plan። የብሔራዊ እርቁን ተዉትና የ national dialogue ኡን ተዉትና የብሔራዊ እርቅ ኮሚሽን የድንበር ምናምን ለጊዜው አቋቁሟቸው 3 ዓመት ቆይተው ፈረሱ። National dialogue በሁለት ደረጃ የሚደረገው በአንድ ሀገር ውስጥ፣ አንዱ ጦርነት ለማስቀረት የፖለቲካ ልዩነቶች በጣም ተጋግለው ሲወጠሩ ያንን ውጥረት ለማርገብና ወደ ጦርነት እንዳያመሩ ለማድረግ pre-war preventive mechanism ሊሆን ይችላል national dialogue። አንዱ ደግሞ ጦርነት ከተካሄደ በኋላ ጦርነት ሲቆም ወደ ጦርነት ያስገቡ ፖለቲካ ጉዳዮች ወደ ሌላ ጦርነት እንዳያደርጉ፣ በጦርነት ጊዜ የተፈጸሙ በደሎችና ስህተቶች እንዲታረሙ፣ ቁስል እንዲጠግን የምታደርግበት post war national dialogue ነው። ኢትዮጵያ national dialogue ሲጀመር በጦርነት መካከል ነው። የትግራይ ጦርነት እየተካሄደ ነበረ፣ ኦሮሚያ ውስጥ እየተካሄደ ነበረ። So እስር ቤት እያለሁም ጠየቁኝ። ከወጣሁ በኋላ የ national dialogue የተመረጡ ሰዎች መጥተው ሲጠየቁኝ የእኔ ምክር ሀሳብ ምን ነበረ? Look፣ ሀሳቡ በጣም ጥሩ ነው። 2018 ላይ ማድረግ ነበረብን። Okay, it is better late than never። አሁንም ከሆነ ብሔራዊ dialogue ሊሰራ የሚችለው መነሻው ወሳኝ ነው። ሊወያዩ የሚወስኑ የፖለቲካ ልሂቃን፣ የፖለቲካ አደረጃጀቶች አወያዮቹን መረጣ ላይ፣ የመወያያ ህጉን rule of the game ላይ input ሊኖራቸውና ሊስማሙበት ይገባል። ስለዚህ አትሩጡበት፣ አትቸኩሉበት። አንድ እሱ ነው። ሁለተኛ ቅድም እንዳልኩ የ national dialogue ሊሆን የሚችለው፣ ውጤታማ ሊሆን የሚችለው ጦርነት ካለቀ በኋላ ነው። ስለዚህ ጦርነቶች እንዲቆሙ፣ የትግራይ ጦርነት እንዲቆም፣ የኦሮሚያ ጦርነት እንዲቆም፣ እነኛ የሚዋጉ ሰዎች ወደ መድረክ እንዲመጡ ስሩበት፣ እኛም እንደግፋለን የሚል ያ አልተሰራ፣ ቀጠለበት። የአማራው ጦርነት ጨመረበት ማለት ነው። ዛሬ እኮ ኢትዮጵያ ውስጥ national dialogue ሊካሄድ አይችልም። አብይ መስታወት እያየ እንደ ማውራት ማለት ነው።
ስለዚህ ውጤታማነቱ ላይ ጥርጣሬ አለ።
Done። ፕሮፌሰር መረራ እንደሚለው dead on arrival፣ already ከመጀመሩ የተበላሸ ነገር ስለሆነ አሁን ባለው ሁኔታ Ultimately ምንድን ነው የሚሆነው? ስርዓቱ ወደ presidential system ይሁን በማለት አብይን ፕሬዚዳንት ከማድረግ ያለፈ ውጤት ሊኖረው አይችልም።
የምታስበው ሁሉ ቢስተካከል፣ ኢትዮጵያ ውስጥ የምትፈልገው ነገር ሁሉ ቢሆን፣ ሀገሪቱን ጠቅላይ ሚኒስትር ሆነህ የማስተዳደር ፍላጎት አለ?
ቅድም እንዳልኩ ነው። መታጀሩ ሰበተ መረን ባለ ጭንቅላት ላይ ነው። ለእኔ ትልቁ ነገር ሀገር ይኑረን እስቲ። ሀገር የለንም የምንልበት ደረጃ ውስጥ እየገባን ያለ ነው። ሀገር ይመለስና እሱ ችግር ጠቅላይ ሚኒስትርነት የገበሬነት ችግር እኮ አንዱ የፈጠረው ምንድን ነው? What does it take to lead country? ሀገር ለመምራት የሚያስፈልገው እውቀት፣ ብስለት፣ ብልሃት ምንድን ነው ብሎ ራስን ሳያዘጋጁ ጠቅላይ ሚኒስትር ለመሆን፣ ሚኒስትር ለመሆን ብቻ የሚደረግ፣ ያለ ፕላን፣ ያለ እቅድ፣ የሀገሪቷ ውስብስብነት፣ የዓለምን ውስብስብነትን ሳያጠኑ የሚደረግ ነገር አደጋ አለው። ስለዚህ ለእኔ ጠቅላይ ሚኒስትር ይሁን secondary። አሁን ማድረግ የምፈልገው እኔ አሁን አመፁ ምን አድርጎ አይደለም እያልኩ ያለሁት፣ we need to have conversation። ሀገር ከፍተኛ አደጋ ውስጥ ገብቷል። ኢኮኖሚያችን ዳሽቋል። የኑሮ ውድነቱ ህዝቡ I don't think so። ኢትዮጵያ ድሮም ድሃ ነች። አሁን ባለበት ደረጃ ግን የሰው ልጅ ተቸግሮ አያውቅም። ባለፈው አሁን ነገር ቤት ሲሄድ አንዱ እንትን ያደርገኝ ሁለት ሰው፣ አንድ ሰውዬ ዶክተር ነው፣ 15 ዓመት ሰርቷል። ሚስቱ ነርስ ነች፣ 12 ዓመት ሰርታለች። ዶክተር እንግዲህ highest level of profession ነው ኢትዮጵያ ውስጥ። ልጆቻቸውን ማስተማርና መቀለብ ኪራይ መክፈል አልቻሉም። Imagine ሌላው አስተማሪው ሌላው life has become unbearable። ይሄ ደግሞ የምን ውጤት ነው? አንዱ የጦርነት ውጤት ነው። ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶች እና ቤተ መንግስቶች፣ for God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት? ኢትዮጵያ ሪዞርት መዝናኛ፣ ኢትዮጵያ ህዝብ ችግር መዝናኛ ነው። ኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ለማረስ የሚያስችለው ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ተጀምረው የነበሩ ፕሮጀክቶች፣ የባቡር መንገዶቹ ቆሙ። ስንት ገንዘብ ወጥቶባቸው እየተከሰሰ ነው። ያዩ ማዳበሪያ የሚባል ኢሉባቡር አካባቢ ነበር። ስንት ገንዘብ ፈሶበት ችግሩ of course በአብይ ጊዜ አይደለም የጀመረው። አብይ ከሞተ መለስ ከሞተ በኋላ ጄኔራሎቹና ሚኒስትሮቹ ዘረፋ ውስጥ ገቡ። እነዛን ፕሮጀክቶች አደናቀፏቸው። አሁን አዲስ የመጣው አመራር ያን አስተካክሎ ከማስቀጠል ይልቅ ባሉበት ተዋቸው። ባለፈው የሆነ ዜና ሳነብ ነበረ። ስምንት የመንግስት ስምንት የስኳር ፋብሪካዎች አሉት፣ አንድ ብቻ ነው የሚሰራው። ለምንድን ነው የማይሰራው ሲባል አብዛኞቹ መለዋወጫ spare part ለመግዛት ዶላር አጥተው ነው። ዶላሩ አንዱን ጦርነቱ በላው፣ ድሮኑ በላው ማለት ነው። አንዱን ቤተ መንግስቱ እና ሪዞርቱ በላው። Now we are importing sugar from Brazil። ምን አይነት አመራር ነው ይሄንን በዚህ ማያፍር? ስለዚህ የ priority ው ምንድን ነው? ቅድሚያ መስጠት ያለበት ኢትዮጵያ ውስጥ ቅድሚያ መስጠት የ priority መዛባት አለ። ያን ማስተካከል ግዴታ ነው።
ናይሮቢ እንደምትኖር ነው የምሰማው። አሁንም ያገኘንህ ናይሮቢ ቢሮአችን ነው። ኢትዮጵያ ውስጥ መኖር ስጋት አለ?
ለስጋት ብቻ አይደለም። አንደኛ ከስራዬ እዚህ ይሻለኛል። ሁለተኛ አምና ከእስር ቤት እንደወጣ በኋላ ወደ ኢሬቻ ሲሄድ አዋክበው ጠባቂዎቼን በሙሉ አሰሯቸው። ከዛ ከብዙ ሰዎች ጋር፣ ከፓርቲ ሰዎችም ጋር ስንወያይ በዛው ጊዜ የነበረኝ አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው እሳት ላይ ችግር መፈጠር የለበትም። ስለዚህ እነዚህ ሰዎች እኔን ተተናክለው ነገሮች ማባባስ ስለሚፈልጉ የሚፈልጉ ሰዎች ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣው። ግን ያው ሁሌ እዚህ አልኖርም፣ Europe ነው የምሰራው። Europe ብዙ ጊዜ እመላለሳለሁ። ግን ናይሮቢ beautiful place፣ አያስቀናም?
እሺ፣ እጅግ በጣም ነው አመሰግነው። እግዚአብሔር ያክብርልኝ ስለነበረን ጊዜ።